የሀሌታ ቲቪ ተከታታዮች እና አድማጮቻችን እንደምን ከረማችሁ፣ እንደምን ቆያችሁን? በዛሬው ዕለት ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። ልዩ የሆነ ታሪክ አላት። የእናንተንም እርዳታ ፈልጋ ነው በሚዲያችን የተገኘችው ዛሬና እንድትከታተሉን በአክብሮት እንጋብዛለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ እስቲ በመጀመሪያ እዚህ የመጣሽበትን ጉዳይ እሱን ከማስተዋወቃችን በፊት ስምሽ ማን እንደሚባልና ዛሬ የመጣሽበትን ጉዳይ በዝርዝር ለተመልካቾቻችን አስረጅልን እስቲ።
ሰናይት ወዳጅ ንጉስ እባላለሁ። የትውልዴ ራያ ሰናይት ወዳጅ ንጉስ እባላለሁ። ትውልዴ ራያ ቆቦ ነው። ትውልዴ ራያ ቆቦ ነው እና ከቤተሰብ ከወጣሁ በጣም ረጅም ጊዜ ሆኖኛል። ለቤተሰቦቼም ስደውልም ስልካቸውም አይሰራም። ከዛ ነው የምጀምረው። ስልካቸውም አይሰራም። በቃ ችግርተኛ ናቸው እና ከቤተሰብ እንደወጣው ሰው ቤት ምናምን ነበር የምሰራው። ከሰው ቤትም ወጥቼ መስተንግዶ ምንም ሰራ ነበር። ወጥ ቤት ረዳትነትም ሰራ ነበረ። ከዛም በቃ ይሄ ልጅ ከወለድኩ በኋላ መስራት አልቻልኩም። ከልጅ ከሱ አባት ጋር እርጉዝ ሆኜ የተለያየ ነው። ከሱ ጋር እርጉዝ ከወለድኩ በኋላ አይተውኝም፣ ተገናኝተን አናውቅም። ማዘር ትሬዛ ጋር ገብቼ ወለድኩት 6 ኪሎ። በሕክምና 7 ወር ቆየው። ቆሞ እንደማይሄድ ምናምን ነገር ማዘር ትሬዛም ለመንግስት ጊዜ አልሰጥም አልኳትኝ። ከዛም በቃ ወደ ጎዳና ወጣሁ።
ከራያ ቆቦ ነው ትውልዴ ብለሽኛል እና ከዛ ለምን መጣሽ ወደ አዲስ አበባ?
ከራያ ቆቦ የመጣሁት ያው ቤተሰቦቼ ችግርተኛ ስለሆኑ ያው እነሱን ለማስተዳደር ብዬ ነው። እዛ ጋር መስራትም ስለማልችል እናቴም ደካማ ናት፣ ወንድሜም ያኔ ያሉ ገና ልጅም ነበረ። ከዛ እነሱ ትቼ ወደዚህ መጣሁ። ሰው ቤት ምናምን መኖሪያ ቤት እየሰራው ነበረ። ከዛም ወጥቼ ሰው እንትን ሆቴል ዕቃ አጣቢነት ምንም እየሰራው ነበር። ከዛ መጨረሻ ላይ ልጅ ወለድኩኝ። ከወለድኩ በኋላ ምንም እነሱ ጋርም ተገናኝቼም አላውቅም። በስልክ ነበር የምንገናኘው። ጭራሽም አሁን የሉም። ይኑሩ አይኑሩም አላውቅም።
ከቤተሰቦች ጋር ያለሽ ግንኙነት ተቋርጧል ማለት ነው?
አዎ።
ስንት ዓመት ሆነሽ ወደዚህ ወደ አዲስ አበባ ከመጣሽ?
አንድ 15 ዓመት እንደዚህ ይሆነኛል።
15 ዓመት ሙሉ ቤተሰቦች አይፈልጉሽም?
ያው በስልክ እንገናኛለን፣ በስልክ እንገናኛለን። ያው እናቴ እኔ ትለኛለች፣ ግን እኔ ደግሞ በቃ የኔን ስል ደግሞ አልሞላልኝ አለ። በመሀል ላይ ደግሞ የልጅ ደግሞ አረገዝኩ። ከዛ ስወልድም ደግሞ ያው ታማሚ ነው ልጁ። ያው ስወልደውም ልጁም ታማሚ ነው። በቃ መሄድም አልቻልኩም። በቃ በስልክ ነው የምንገናኘው ከቤተሰቦቼ ጋር። ያው ለእናቴም እኔ ብቻ ስለሆንኩኝ እና ደግሞ አንድ ትንሽ ወንድም ነው ያለኝ። ያው ቤተሰብ የለኝም።
ቤተሰቦችሽ አሁን ያሉበት ሁኔታ ምን እንደሆነ ታውቂያለሽ?
አላውቅም። ስልካቸውም አይሰራም።
የልጅሽ ስንት ዓመቱ ነው?
3 ዓመት ከ4 ወር።
ከተወለደ ጊዜ ጀምሮ ነው paralyze ሆኖ ያለው?
እዛ ከሆዴ ውስጥ ሲወለድ ቁስሉ የጀርባው ሆዴ ውስጥ ነው እና ከሆዴ በኦፕራሲዮን የወለድኩትኝ። ከዛ ጀርባውን አሳየችኝ። ሙቀት ክፍል 7 ቀን ቆየ። እስከ 7 ቀን ሙሉ ጡት አይጠባም። ከዛ ቆሞ እንደማይሄድ ሽንትና ካካው መቆጠር እንደማይችል ነገሩኝ። ሽንትና ካካውን መቋጠር አይችልም፣ በቱቦ ነው የማሸናው። ካካውን እንደዛ ግን በቃ እኔ ስለማልችል የሸናው ሽና ብዬ ተውኩኝ። ካልሸና ግን ያው ይሞታል ምናምን ይላሉ ዶክተሮቹ። የሚቀረውን ጨርሶ እንደኛ አይሸናም። እና ከዛ እንደዚህ ታሞ የሽንት ኢንፌክሽን ብሎ 15 ቀን ዘውድ ይተኛል። 15 ቀን ዘውድ ይተኛል። ግዴታ መሽናት አለበት። እኔ ደግሞ እዚህ ጎዳና ነው ያለሁት፣ እየለመንኩ ነው። ጧት ጧት ማታ እገባለሁ። ለማሽናት ደግሞ ንጽህና በጣም ይፈልጋል፣ ኢንፌክሽን እንዳይፈጥር። እኔ ሽናው ሽና ብዬ ተውኩኝ። የምታሸኚው ገደብ የለውም፣ እድሜ ልክ ነው። በቀን አምስት ጊዜ እድሜ ልክ የምታሸኚው ሽንቱን። የሸናው ሽና ብዬ ነው ተውኩ። ሽንትና ካካው መቆጠር አይችልም። ዳይፐርም አልቻልኩም። ብዙ ዳይፐር ነው በጣም እንትን ያለኝ። ዊንቸሩም ሊሰጡኝም አልቻሉም። ኪዩር ነበረ ቀጠሮ፣ የዊንቸሩ ሊሰጡኝም አልቻሉም።
ዊልቸር ጠይቀሽ ነበር?
አዎ ጠይቄ ነበረ ኪዩር።
በሕክምና መስተካከል የሚችልበት opportunity የለም?
አረ የለም። የጀርባው ብቻ አይቋረጥም። በየወሩ 3 ወር የ3 ወር ቀጠሮ አለው። የጀርባው ስፌት ነው።
ምንድን ነው ከጀርባው የሚደረግለት ነገር ምንድን ነው?
በቃ ኢንፌክሽን እንዳይፈጥር በየ3 ወሩ ምናምን ቀጠሮ አለው። አይቋረጥም የጀርባው፣ ሌላ ምንም የለውም። እና ፊዚዮቴራፒም ይሰራ ነበረ። ከዛ የፈረንጅ ሐኪም ታይቶት አያስፈልገውም አሉ። በቃ አድርጎም ወደፊትም በዊልቸር ነው የሚሄደው። ከወገብ በላይ እንጂ የሚንቀሳቀሰው ከወገብ በታች አይንቀሳቀስም።
ከወገብ በታች ያሉ አካል ምንም አይነት
ምንም አይንቀሳቀስም። አዎ፣ ምንም አይንቀሳቀስም።
ስለዚህ በሕክምና የሚለወጥ ምንም አይነት መፍትሄ እንደሌለው ነግሮሻል?
አዎ፣ ዶክተሮቹ ነግረውኛል።
እሺ፣ አሁን ከልጅሽ ጋር ያላችሁበት ሁኔታ ምን ይመስላል? እንዴት ነው እየኖራችሁ ያላችሁት? በምንድን ነው የምትተዳደሩት?
ያው እኔ ለምኜ በምገባው ነው የምንተዳደረው። እዚህ ብሔራዊ ጎዳና ላይ።
አሁን የምትኖሩት የት አካባቢ ነው?
ወደ ሱሉልታ መስመር፣ ሱሉልታ።
የት ነው ቦታ የምትቆይበት በልመና የምተዳደረው ብለሻል እና የምትቆዪው የት ነው? የት አካባቢ ነው?
ብሔራዊ ቲያትር እዛ መብራቶች ላይ መኪና ላይ።
እንደዚህ ለቤት ኪራይ የምታወጪው ወጪ ይኖራል ወይ? ከዛም ውጪ ደግሞ ሌሎች ለልጅሽም ዳይፐር የሚያስፈልግበት ሁኔታ እንዳለ ነግረሽኛል እና ምን ያህል እንደሆነ እስቲ ንገሪኝ።
ማወጣ ወጪ?
ማለት አሁን የሚያስፈልግሽ ለተመልካቾችም ብዙ ቀና ልብ ያላቸው ኢትዮጵያውያን ናቸው ያሉት። አንቺም ወደ ሚዲያችን ስትመጪ እርዳታ ልታገኝ እንደምትችይ ከተመልካቾች ዘንድ ያው አስበሽ ነው እና ይህንንም ለተመልካቾች በደንብ ማስረዳት ይኖርብሻል እና እስቲ ያለውን ሁኔታ፣ አሁን ያለሽበትን ሁኔታ በዝርዝር ለተመልካቾች አስረጂ።
ያው በጣም እኔ ያው ከአቅሜ በላይ ሁሉም ነገር ይሁን ነው። ቢያንስ ዳይፐር አሁን በቀን አምስት ጊዜም ስድስት ጊዜም እንጠቀመዋለን። ያንጠባጥባል ምን ይላል አሁን መሆን ነው የሚያደርገው እና ቢያንስ በቀን አምስት ጊዜ ስድስት ጊዜ እዚህ አግኝቼ በቃ የማግኘት ግዴታ ለዳይፐር ማድረጋለሁ። ያው የቤት ኪራይም ያው እዚህ ውዬ በምለምነው ነው የምከፍለው። ያው ወጪው ብዙ ነው። ቢያንስ እኔ የምበላውን እሱ አይበላም፣ ግን ከምበላው ደግሞ የማንበላው ነው የሚበልጠው። ያው እዚህ ቡሌ ተመላሽ እየወጣ ነው የምንበላው።
ከዚህ በፊት እርዳታ ጠይቀሽበት ያገኘሽበት አጋጣሚ ወይም ደግሞ ለመጠየቅ ያደረግሽው ሙከራ ምናምን ይኖራል?
እንደዚህ ቀረጻ ምናምን እሸቱ ላይ ያው ተቀርጫለሁ።
አዎ፣ በዛ ልክ ምንም አይነት መፍትሄ አልተገኘም።
በዛ ያው የቀረጹ እንትን አሉ። ከውጭ ሁለት ሰው ብቻ ነው የሄዱልኝ። ከዛ በኋላ ማንም የደወለልኝ እንትን ያለልኝ የለም። ምንም ስለ ልጁ ምንም የጠየቀኝም የለም፣ ምንም የለም።
ስለዚህ አሁን ያለሽበት ሁኔታ በልመና ነው የምትተዳደሪው ማለት ነው።
አዎ።
ለመንግስትም አልሰጥም ብለሽ ብዬ ነበረ ብለሽኛል እና መቼ ነው እንደዚህ አይነት ሁኔታዎች?
ይህን ፈረንጇ ጋር እያለሁ ነው ስጭ ለገና በአራስነቱ ስጭ አንቺ አትችይም በሽታው ከባድ ነው ስትለኝ እኔ ያው ከወጣ በኋላ እዛ ደግሞ 7 ወር ቆይቻለሁ በሕክምና። እኔ የሚድን መስሎኝ እኔ እምቢ አልኳትኝ። እምቢ አልኳት። ከዛ በቃ ቤት ፈልጊ አለችኝ። ቤት ፍለጋ ሱሉልታ ሄድኩኝ። የአመት ከ3 ወር እንደከፈልችልኝ አቋረጠችብኝ። አንቺ አትችይም እስከመቼ ነው ስትለኝ ስታቋርጥብኝ ከዛ ወደ ጎዳና ወጣሁ።
የቤት ኪራይ ትከፍይ ነበረ?
አዎ፣ በወር በወር 700 ብር ነበር የምትሰጠኝ። አዎ። ከዛ ስትለኝ እኔ አልሰጥም ስላት የሚድን መስሎኝ ነው ደግሞ እንዴት ብዬ ችዬ እንዴት እሰጣለሁ? እስካለሁ ድረስ በህይወት ማሳደግ አለብኝ። ከዛ በቃ አቋረጠችብኝ። ከዚያ ቤት ኪራይ ወደ ጎዳና ወጣሁኝ፣ ወደ ልመና።
አዎ፣ አንቺ በቋሚነት ራስሽን ልጄ ማሳደግ እፈልጋለሁ፣ ለማንም አሳልፌ መስጠት አልፈልግም ብለሽ በማሰብሽ ነው አይደል? ለማንም መስጠት ሳትፈልጊ እያሳደግሽ ያለሽው ማለት ነው።
አዎ።
እና ስለዚህ አሁን ላይ ራስሽ ነው ተመልካቹ እንዲያደርግልሽ የምትፈልጊው ነገር በዝርዝር ምንድን ነው የሚሉትን እስቲ እና በአንቺ በኩል ያለውን ሀሳብ እኛም ደግሞ መናገር ያለብን እናገራለን።
ያው እኔ ተመልካቹ የሚያደርግልኝ ፈልገው እኔ ልጅ አሁን አድጎ መማር አለበት። እንደዚህ ነው አይቀርም፣ መማር አለበት። ቢያንስ እንዲማርልኝ እኔም ካጎኑ ሆኜ ያለውን ነገር እንዲማርልኝ ነው የምፈልገው። ሲማር ደግሞ እኔም ካጎኑ መሆን አለበት። ሽንትና ካካ መቆጣጠር ስለማይችል ግዴታ ካጎኑ መሆን አለብኝ እና እንዲያስተምሩልኝ እና የበለጠ ደግሞ እንደዚህ የቀበሌ ቤት ቢሰጠኝ ይህን በጣም እፈልጋለሁ፣ እጠይቃለሁ።
በተለየ ሁኔታ እርዳታ ሊያደርግልሽ ሊረዳሽ የፈለገ ያናገረሽ ሰውም የለም?
የለም።
መልካም። ስለዚህ ስልክ ቁጥርሽንም በዚሁ በቻናላችን የምናስተላልፍበት መንገድ ይኖራል። ስለዚህ ተመልካቾቻችን፣ ልዩ ባለታሪካችን የነበረችበት ሁኔታ አሁንም ያለችበት ሁኔታ መልካም እንዳልሆነ ሁሉም ተገንዝቦ የእርዳታ እጁን እንዲዘረጋልኝ ነው ስትል የተናገረችውን አድምጠናል። ስለተከታተላችሁን ከልብ እናመሰግናለን። የባንክ አካውንቷን እና ስልክ ቁጥሯን ከዚሁ በታች እናስቀምጥላችኋለን። ስለተከታተላችሁን ከልብ እናመሰግናለን።